ጥሩ ሰው ነች፣ ጥሩ ልጅ ነች እና ትናንት በነበረኝ ነገሮች ጥሩ ነገሮችን ስላሳለፍን ይህ ሁሉ ነገር የሞከርኩት። በዚህ ሁሉ ሙከራዎች ውስጥ ምን አለ፣ አንድ አብርሽን አስከፍቼዋል፣ ሁለት ደግሞ ተመልካቾች በጣም ቅር እንደተሰኛችሁብኝ አይቻለሁኝ እና እሷንም በጣም ረብሻታለሁ እና ይሄ ነገር ይበቃል። የሰው ልጅ ማድረግ የሚችለውን ያክል ብቻ ነው የሚያደርገው። ከዛ በላይ ምንም ማድረግ አልችልም እና ፈጣሪ ያለው ይበልጣል። ምክንያቱም እኔ ለሩታ ወይ ሩታ ለእኔ ካልተፈጠረች፣ ሩታ ለአብርሽ ከተፈጠረች ለእኔ ደግሞ የተፈጠረውን እግዚአብሔር ያውቀዋል እና ፈጣሪ የኔ የምላትን ሰው ይሰጠኛል። ለእኔ የምታስብልኝ የምትጨነቅልኝ፣ እኔም ደግሞ እንደዚሁ የምወዳትን ይሰጠኛል ብዬ ተስፋ አደርጋለሁ። ያንን ባለማወቄ ብዙ ነገሮችን አጥፍቻለሁ፣ ብዙ ሰዎችን አስከፍቻለሁ። ለዛ ይቅርታ ማለትን ስለምፈልግ ነው ዛሬ ለይቅርታ ነው እዚህ የመጣሁትኝና audience ኦችን ተመልካቾቻችንን በሙሉ ለእስካሁን ለተፈጠሩት ነገሮች ላሳዘንኳችሁ ሰዎች በሙሉ በጣም ይቅርታ ማለት እፈልጋለሁ እና አብርሽ በጣም ይቅርታ ለነበረኝ ነገር በእውነት በጣም ይቅርታ። እግዚአብሔር ምስክሬ ነው። ማርያምን ከምሬ ይቅርታ የጠየኳችሁ።
እሰይ ጎሽ፣ ይኸው ዳኒ እንግዲህ ይቅርታ ጠይቋል። ግን ዳኒ እግራቸው ላይ ነበር መውደቅ የነበረበት። ወይ ግፍ፣ ወይ ግፍ፣ ወይ ግፍ! ፈጸምከው ግፍ። እንዲህ በቀላሉ ትከሻ መመምታት ብቻ እግራቸው ላይ መውደቅ ነበረብህ። እግራቸው ላይ መውደቅ ነበረብህ እንዴ! አይ አብርሽና ሩታ እናንተ የዋህ ፍጥረቶች። አሁንም በይቅርታ ሰበብ ምን ሊያደርግ ፈልጎ ይሆን? ጠረጠርኩ። ጠርጥር። እና በይቅርታ ሰበብ ቤታቸው ሊገባ ነው እንግዲህ ድጋሚ። ሩታን ስለምወዳት በቃ እኔ ያገረሸብኝ አልቻልኩም ብሎ በድጋሚ እንደሚመጣ ግን ተስፋ አድርጎ ዳኒ ወይ ዳኒ ወይ ዳኒ ነፍስ አይማርም። ለማንኛውም ሁላችሁም ግን አሪፍ ተዋናይ ናችሁ። አሪፍ ተዋናይ ምር እኔ ኧረ ያንተ ያለ እስከዛሬ ያየኋቸው ተዋናዮች ተዋናይ ናቸው እንዴ ያስብላል እኮ በእናንተ እናንተ አሪፍ ተዋናይ ናችሁ። አብራችሁ ብዙ ነገር መስራት አለባችሁ። ስለዚህ ዳኒ እንግዲህ እኔ ስለማፈቅራት አልቻልኩም ብለህ ድጋሚ መቀጠል አለበት ይሄ ነገር። ወይም ደግሞ ሩታ እኔ ዳኒን በቃ ፈቀድኩት ወደ ዳኒ ዞርኩኝ ብለሽ ያው እንደሚቀጥል ግን ተስፋ አለኝ። እንግዲህ በአዲስ መልክ በሌላ ርዕስ part one ብሎ ደግሞ ይቀጥላል ማለት ነው። ጠብቁ። ለማንኛውም ጥሩ ነው መታረቃችሁ፣ አሪፍ ነው። እርቅ ጥሩ ነገር ነው። በርቱ፣ ያዝልቅላችሁ። እንግዲህ ድራማ ይቀጥላል አይቀጥልም የምናየው ጉዳይ ይሆናል። ግን ጽጌስ